ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ ክፍል 13 የከሽፉ ሹብሃት ትምህርታችን ነው። ባለፈው ያቆምነው ወዩቃሉ አይደን ከሚለው ነበረ። ወዩቃሉ አይደን አሁንም ይባላሉ፣ ሃኡላይ እነዚያ፣ ወሃኡላይ እነዚያ፣ አስሓቡ ሶሓቦች ረሱል ሰለላሁ ዐለይሂ ወሰለም የነቢያችን ሰለላሁ ዐለይሂ ወሰለም ሶሓቦች የነበሩት ቃተሉ ተጋደሉ፣ በኒ ሐኒፈተ በኑ ሐኒፋን ተጋድለዋል። ወቀድ አስለሙ ሰልመው ሳለ በኑ ሐኒፋዎች ማለት ነው። መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢያችን ጋር ነበር የሰለሙት፣ ሄደው ነቢያችን በሕይወት እያሉ ማለት ነው። ወሁም እነሱ የሻዱነ ይመሰክራሉ፣ አነ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ብለው ይመሰክራሉ። ወአነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብለው ይመሰክራሉ። ወአሊሂ ወሰለም ወዩአዚኑነ አዛን ይሉ ነበር፣ ወዩሰሉነ ይሰግዱ ነበረ። አሁን ምንድን ነው የሚለው እዚህ ጋር? ወዩቃሉ አይደን እኔ እሱ እንግዲህ ባለፈው የምታስታውሱ ከሆነ የሚከራከርን ሰው ያመጣው ሀሳብ ምንድን ነበረ? እኔ ሶላት እሰግዳለሁ፣ እኔ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እቀበላለሁ፣ እኔ ቁርአን እቀበላለሁ፣ እንዴት ይህን ሁሉ እያደረግኩ እንዴት ከድሮ ሙሽሪኮች ጋር ከነ አቡ ጀህል ጋር አንድ ታደርጉናላችሁ? እነሱ ነቢያችንን አልተቀበሉም፣ ይህን አላደረጉም ብሎ ብዙ አይነት ንግግር ሲናገር ብዙ አይነት መልስ ሰጥተናል ባለፈው። አሁን ደግሞ ተጨማሪ መልስ ነው። ሀኡላኢ እነዚያ የምታስታውሱ ከሆነ ታሪክ የምታውቁ ከሆነ ትሏቸዋላችሁ። ይህ ታሪክ ላይ የታወቀ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሶሓቦች የነቢያችን ሰለላሁ ዐለይሂ ወሰለም ሶሓቦች በኑ ሐኒፋን ተጋለዋል። በኑ ሐኒፋን ተጋለዋል። ይህ ግልጽ ታሪክ ላይ አለ። ወቀድ አስለሙ ሙስሊሞች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ነው በህይወት እንዲያውም የሰለሙት ማለት ነው በኑ ሐኒፋዎች። ወሁም የሻዱነ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ይላሉ፣ አዛን ይላሉ፣ ወይሰሉነ ሶላት ይሰግዳሉ። ከዚህም ጋር ሶሓቦቹ ምን አደረጓቸው? ተጋደሏቸው። እሺ ምን ስላደረጉ ነው? እሱ ራሱ መልስ ይመልስላችኋል። ፈኢን ቃለ ኢነሁም ፈኢን ቃለ ካላችሁ ሰውየው የምትከራከሩ ምን ይላችኋል? ፈኢነሁም ፈኢን ቃለ ካላችሁ ኢነሁም እነሱ እኮ የቁሉነ ይላሉ ኢነ ሙሰይለመተ ነቢዩን ሙሰይለማ ነቢይ ነው ይላሉ ይላችኋል። በኑ ሐኒፋ የምታስታውሱ ታሪክ ላይ የምታስታውሱ ከሆነ የሙሰይለማ ጎሳ ናቸው። ስለዚህ ሙሰይለማ ነብይነትን የቁረይሾች ነብይ መሐመድ ነው፣ እኔ ደግሞ የዚህ በኑ ሐኒፋ ነብይ ነኝ አለ። ከዛ በኑ ሐኒፋዎች ተቀበሉት። ሙሰይለመቱል ከዛብ ማለት ነው። መጠሪያውም ራሱ እንደዚህ ነው ቀረ፣ ሙሰይለመቱል ከዛብ። ስለዚህ ሙሰይለማ ነብይ ነው ይላሉ እኮ እነሱ ቢከፍሩም ምንድን ነው እነሱ እኮ ከነቢያችን ሰለላሁ ዐለይሂ ወሰለም ውጭ ሌላ ነብይ አለ እያሉ ነው ይላችኋል። አይደለም የምትናገሩት? ፈቁል ትሉታላችሁ። ምን ትሉታላችሁ? ሃዛ ይህ ወልመጥሉብ ይህንን የፈለግኩት ይህንን እንድትለኝ የፈለግኩት ትሉታላችሁ። ኢዛ ካነ ከሆነ መን ረፈዐ ከፍ ያደረገ መን ረፈዐ ከፍ ያደረገ ረጁለን አንድ ሰው ኢላ ሩትበት ወደ ደረጃ ኢላ ሩትበት ወደ ደረጃ አነብይ ወደ ነብይነት ደረጃ ሰለላሁ ዐለይሂ ወሰለም ከፈር የሚከፍር ከሆነ ወደ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ደረጃ አንድ ሰው ሌላን ሰው ከፍ አድርጋችሁ እሳቸው ደረጃ ካደረሳችሁ እንደሚከፍር ካወቃችሁ ወሐለ ሐላል ሆነ ማሉሁ ገንዘቡ ወደሙሁ ደሙም ሐላል እንደሚሆን ካመናችሁ ወለም ተንፈዕሁ እንደማትጠቅመው አሸሃደታኒ ሁለቱ ሸሃዳዎች ላኢላሃ ኢለላህ ሙሐመድ ረሱሉላህ ማለቱ እንደማይጠቅመው ካወቃችሁ ወለ ሶላተ ሶላትም አይጠቅመውም ካላችሁ ፈከይፈ እንዴት ይሆናል? አሁን እነሱ እንግዲህ ሙሰይለማ በኑ ሐኒፋ ሶሐቦች ተጋድለዋቸዋል፣ አስከፍረዋቸዋል ስትሏቸው ምን ይላሉ? አሃ እነሱ እኮ በኑ ሐኒፋ ሙሰይለመቱል ከዛብን ነብይ ስላሉ ነው ይሏችኋል። ከዛ እናንተ ምን ትላላችሁ? ምን እንለዋለን ማለት ነው። አንድን ሰው እነሱ እንግዲህ የከፈሩት አንድ ተራ ሰው አምጥተው ወደ ሙሰይለማ ደረጃ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ደረጃ ከፍ አደረጉት፣ የነብይነት ደረጃ ሰጡት ማለት ነው። ተራ ሰው እንደዚህ አይነት ሰው ደሙም ገንዘቡም ሐላል ሆነ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ማለቱም አልጠቀሙም። እንደዚህ ከሆነ ሶላት መስገዱም አልጠቀሙም አይደለም። እንደዚህ ከሆነ ትሉታላችሁ። ፈከይፈ እንዴት ይሆናል ትሉታላችሁ። ፈከይፈ እንዴት ይሆናል? አሁን ወደ ጥያቄያችን ስንሄድ ሰውየውን ቢመን ረፈዕ እንዴት ከፍ ያደረገ ሰው ሸምሳንን ሰው ነው እንግዲህ ይሄ ወልይ ተደርጎ የሚወሰድ ነው። አው ዩሱፍ ወይ ደግሞ ዩሱፍን أو صحابيا ወይ ሰሓባን፣ أو نبيا ወይ ደግሞ ነቢይን፣ إلى مرتبة ወደ ደረጃ ከፍ ያደረገ፣ جبار السماوات والأرض የምድርና የሰማያት ሁሉ አሸናፊ፣ የምድርና የሰማያት ሁሉ ቁጡ የሆነው ጌታችንን አላህ ወደ እሱ ደረጃ ከፍ ያደረገስ እንዴት ይታያል? ጥያቄው ገባችሁ አይደለ? ትልቅ ጥያቄ ነው። አሁን ሰሓባዎች በኑ ሐኒፋን ተጋለዋል፣ አስከፍረዋል። ላኢላሃ ኢለላህ ሙሐመድ ረሱሉላህ ይሉ ነበር፣ አዛን ይላሉ፣ ሶላት ይሰግዳሉ። እንዴት ስትሏቸው ስለዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ስላልክ ብቻ አይጠቅምም ስትሉት ምን ይላችኋል? እነሱ እኮ ሙሰይለማን ነብይ ስላሉ ነው እንደዚህ የሆኑት ሲሏችሁ ካሉ ምን ትላላችሁ? ጥሩ፣ እንደዚህ እንድትሉ ነው የተጠበቀው የፈለግነው። አንድን ሰው ወደ ነብይነት ደረጃ ማድረስ እንደዚህ የሚያስከፍር ከእስልምና የሚያስወጣ ከሆነ አንድ ሺህ ግለሰብ እነ ሸምሳንን ይመስል ዩሱፍ ወይ ደግሞ ሰሓባን ወይ ደግሞ ነብይ የሆነ ነብይ ወደ አላህ ደረጃ ከፍ ማድረግስ እንዴት ይታያል? ወደ ነብይነት ደረጃ አንድን ሰው ከፍ ስላደረጉ እንደዚህ ከሆኑ ወደ አላህ ደረጃ ከፍ የሚያደርግስ እንዴት ይሆናል? እዚህ ይበልጥ ይገባዋል ማለት ነው። ይበልጥ ይከፍራል። አውላ ነው እሱ። እንዲያውም ጥሩ መልስ ነው ማለት ነው። ሱብሓነላህ ይላል። ሱብሓነላህ መገረም ነው እንግዲህ ይህንን ቃል የሚጠቀሙት ሲገረሙ ነው። ሱብሓነላህ ማ አዕዘመ ትልቅ ነው፣ ሸእኑሁ ጉዳዩ ትልቅ ነው። ይሄ ጉዳይ ትልቅ ነው። ከዛሊከ ልክ እንደዚህ ይላል አላህ ሱብሓነሁ ቁርአን ላይ፣ ከዛሊከ ልክ እንደዚህ የጥበዑ ያትማል አላሁ አላህ ዐላ ቁሉቢ በልብ ላይ አለዚነ ላ ያዕለሙን በማያውቁዎቹ ልቦች ላይ የጥበዑ አላህ አላህ ያትማል ዐላ ቁሉቢ በልብ ላይ አለዚነ ላ ያዕለሙን በነዛ በማያውቁት ልቦች ላይ አላህ ያትምባቸዋል። ስለዚህ ዲንን እውቀት ያልፈለጉ ያልተማሩ ከሆኑ አላህ ሱብሓነሁ ወተዓላ በጃህልነታቸው ላይ ልባቸው ላይ ያትምባቸዋል። ቀላሉን ነገር እንኳ አይረዱም ማለት ነው። ስለዚህ አንድ መልስ ሰጠናቸው። ሌላ መልስ እሱ ምንድነው? የበኑ ሐኒፋ ክስተትን በመደገፍ መልስ ሰጠናቸዋል ማለት ነው። ሌላ ደግሞ ወዩቃሉ አይضን ይላል። አሁንም እንላቸዋለን ሌላ መልስ አለዚነ እነዚያ ሐረቀሁም ያቃጠላቸው ዓሊይ ብን አቢ ጣሊብ፣ ዓሊይ ብኑ አቢ ጣሊብ ያቃጠላቸው ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ዓሊይ ብን አቢ ጣሊብ ያቃጠላቸው አሉ። ቢናሪ በእሳት ኩሉሁም ሁላቸውም የደዑነ ልኢስላመ ሙስሊሞች ነን ይላሉ። ሁሉም የደዑነ ልኢስላመ ሙስሊሞች ነን ይላሉ። ወሁም ሚን አስሓቢ ደግሞ የእሱ ሶሓባ ናቸው። የማን? የዓሊ ብን አቢ ጣሊብ ማለት ነው። እሺ ረዲየላሁ ዐንሁ አስሓብ ዓሊይ ረዲየላሁ የዓሊይ ሶሓባ ናቸው። ማለትም የእሱ ተማሪዎች ነበሩ ያቃጠላቸው። ወተዓለሙ ተማሩ አልዕልመ እውቀትን ሚን ሰሓባ ከሰሓባ ነበር የተማሩት። እነሱ ሰሓባ አይደሉም ግን እንትን ናቸው፣ ከሰሓባ ነው የተማሩት። ያው ታብዕዮች ሚን ሰሓባ ወላኪን ነገር ግን እዕተቀዱ እምነትን አመኑ። ነገር ግን እምነትን አመኑ ፊ ዓልይን በዓልይ ላይ ሚስለ ልክ እዕቲቃድ እንዳመኑት ፊ ዩሱፈ በዩሱፍ ላይ ልክ በሼክ መሐመድ ብን አብዱልዋሃብ ጊዜ በነበረው ማለት ነው። በዩሱፍ ወሸምሳን ወይ ደግሞ ሸምሳን በሚባለው ሰውዬ ወአምሳሊም ወዘተረፈ ወዘተረፈ በእነሱ ልክ በዚህ ጊዜ እንደሚታመነው በዛን ሰዓት በዓልይ ያመኑ። ምን ማለት ነው? ዓልይን ወደ አላህ ደረጃ ከፍ አደረጉት። ዓልይን ወደ አላህ ደረጃ ከፍ አደረጉት። እነዚህ የዓልይ ጓደኞች የነበሩ ተማሪዎች የነበሩ ማለት ነው። አንዳንዶቹ በአሁኑ ሰዓት ሺዓዎች የሆኑት ማለት ነው። በአሁኑ ሰዓት ሺዓ ተብሎ የሚጠሩት ማለት ነው። ዓልይ በእሳት አቃጥሏቸው ነበረ። አሁን እንደዚህ ካደረገ ፈከይፈ እንዴት አጅመዐ ሰሓበቱ ሰሓቦች እንዴት ተስማሙ አላ ቀትልይም እነሱን በመግደል ላይ ወኩፍሪም ካፊር መሆናቸው ላይ። ሰሓቦች እኮ በዓልይ ይህንን ባደረገው እርምጃ አልተቃወሙትም። እሳት ማቃጠሉን ብቻ አብዱላህ ብን አባስ ነው የአባስ ተቃውሞታል። እሳት ማቃጠሉ ብቻ እሳት ማቃጠል በሸሪዓችን ስለማይቻል ማለት ነው። ይሄ የአላህ ቅጣት ብቻ ነው። በዛ ነው እንጂ ሁሉም ሰሓቦች ይህንን ስራ አልተቃወሙትም። ማለትም ካፊር መሆናቸው መገደላቸው የተቃወመ የለም። ይህንን የሆኑት በምንድን ነው? ዓልይን ወደ አላህ ደረጃ ስላደረሱት። ስለዚህ አሁን በአሁኑ ሰዓትም አንዳንድ ቀብርን፣ ሼኾችን፣ ወልዮችን፣ ነቢያትን፣ ደጋጎችን ከፍ እያደረገ ወደ አላህ ደረጃ የሚያደርስ ካለ ከእስልምና እንደዚሁ ይወጣል ማለት ነው። እሺ أتظنون ታስባላችሁ ወይ أن الصحابة ሶሓቦች يكفرون ያስከፍራሉ المسلمين ሙስሊሞችን ያስከፍራሉ ብላችሁ ትጠረጥራላችሁ ወይ? كلا አይደለም፣ አንጠረጥርም። ሶሓቦች ያው መሪዎቻችን ናቸው። ነቢያችን صلى الله عليه وسلم ማንኛውንም ሶሓባ ብትከተሉ ወደ ቀጥተኛው መንገድ ይወስዳችኋል ብለውናል። أم ወይስ تظنون ታስባላችሁ أن الاعتقاد ማመን في تاج ታጅን ይመስል ይህም ያው እንግዲህ ወልይ ነው። وأمثاله ወዘተ እሱን የመሳሰሉ لا يضر አይጎዳም፣ ችግር የለውም። በታጅ ወይ በአሁኑ ባሉ ወልዮች አሁን ባሉ በአሁኑ ሰዓት ባሉ ወልዮች፣ ደጋጎች፣ ሼኾች በእነሱ ማመን ማለትም በአላህ ላይ ያለንን እምነት ለአላህ የምናደርገውን ለነሱ ማድረግ ችግር የለውም። لا يضر አይጎዳም። والاعتقاد ማመን መደገፍ في علي بن أبي طالب በዓልይ ላይ ደግሞ رضي الله عنه يكفر ያስከፍራል ብላችሁ ታምናላችሁ ወይ? አሁን የጠየቀው ጥያቄ ምንድነው? አንደኛ ሶሓቦቹ ሙእሚን ሙስሊም እንደማያስከፍሩ ታውቃላችሁ። አዎ ይህን ከተስማማችሁ ድሮ ዓልይን ማምለክ የሚያስከፍር ሆኖ በአሁኑ ሰዓት ያሉ ሼኾችን ወልዮችን ማመን ወይ ደግሞ ማምለክ አያስከፍርም ብላችሁ ታምናላችሁ ወይ ነው ጥያቄው። እንዲያውም ባያስከፍር የዓልይ ነበር የሚያስከፍረው። አሁን ካሉት ሼኽም ቢባል ወልይም ማንም ቢሆን እነ ዓልይ ብን አቢ ጣሊብ ጋር የሚደርስ የለም። ግን ያው ሁለቱም ያስከፍራል ማለት ነው። የዓልይ ካስከፈረ አሁን ያሉት ደግሞ ማስከፈሩ ይበልጥ ይገባዋል፣ አውላ ነው ማለት ነው። እሺ አንድ መልስ የዓልይን ታሪክ አነሳንና መልስ ሰጠናቸው፣ ዓልይ ያቃጠላቸውን ህዝቦች ማለት ነው። ወዩቃሉ አይደን አሁን ይባላል። አሁን ያሉ በአሁኑ ሰዓት ያሉ ሺዓዎች እነሱ ናቸው ማለት ነው። ኢራን አካባቢ ያሉት በብዛት ኢራን ውስጥ አሉ። ትንሽ ደግሞ ሉብናን ውስጥ አሉ። እንደምታውቁት ኢራቅ ውስጥም አሉ። ትንሽ ትንሽ በተን በተን እያሉ አፍጋኒስታን ምናምን አሉ። አሁን በዚህ ሰዓት በእኛ ሀገርም አሁን በዚህ ሰዓት አፎን ሙስሊሙን የሚበጠብጡት እነሱ ናቸው። አላህ ይጠብቃል። ወዩቃሉ አይደን አሁንም ይባላል በኑ ዑበይድ አልቀዳህ። አሁን ደግሞ ሌላ ታሪክ በሶስተኛ ልንመልስ ነው። ሶስተኛ ታሪክ አነሳ መልስ ነው። አሁንም ምንድነው መልሶቹ ምንደረድር ያለ ነው? አንድ ሰው ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ በኋላ አዛን እያለ ሶላት እየሰገደ ከእስልምና ሊወጣ ይችላል በሚሰራው ጥፋት ምክንያት የሚያስከፍር ስራ ከሰራ ነው። ይህንን እየደገፍን ነው። በኑ ዑበይድ አልቀዳህ የሚባሉ አሉ። እነሱ አለዚነ እነዚያ መለኩል መግሪበ መግሪብን የገዙ ወሚስራ ግብፅን ፊ ዘማን በኒ ልዓባስ በኑ ልዓባስ በነበሩ ጊዜ ማለት ነው። በኑ ልዓባስ በነበሩ ጊዜ በኑ ዑበይድ አልቀዳህ መግሪብንና መስር የገዙ ነበሩ። መግሪብ ማለት በአሁኑ ሰዓት ሞሮኮ የሚባለው ማለት ነው። እነሱ ኩሉሁም ሁላቸውም የሻዱን ይመሰክራሉ። አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ብለው ይመሰክራሉ። ወአነ ሙሐመድን ረሱሉላህ ሙሐመድ የአላህ መልእክተኛ ነው ብለው ይመሰክራሉ። ወየደዑነ ልኢስላም ሙስሊሞች ነንም ይላሉ። ወዩሰሉነ ልጁሙዓተ ጁምዓን ይሰግዳሉ ወልጀማዓተ ጀምዓ ሶላት ይሰግዳሉ። ጁምዓና ጀማዓ ሶላት ይሰግዳሉ። ፈለማ አዝሀሩ ያሳዩ ጊዜ ፈለማ አዝሀሩ ያሳዩ ጊዜ ሙኻለፈተ ሸሪዓ ሸሪዓን መቃረን ሲያሳዩ ማለትም ሃይማኖታችን የሚያፈርስ ነገር ሲሰሩ እነዚህ ሰዎች ፊ አሽያአ አንዳንድ ነገራት ላይ ዱነ ያነሰ ما ነሕኑ ፊ አሁን ከሚሰራው ያነሰ ማለት ነው። አሁን በዚህ ሰዓት ከሚሰሩ እስልምናን የሚያፈርሱ ነገሮች እነዚያ እንዲያውም በኑ ዑበይድ አልቀዳህ ያነሰ ነው የሰሩት። አጅመዐ አልዑለማኡ ዓሊሞች ሁሉ ተስማሙ ዐላ ኩፍሪሂም ካፊሮች መሆናቸው ወቂታሊህም እነሱን መጋደልም እንዳለባቸው ሙስሊሞች ተስማሙ በዛን ሰዓት ማለት ነው። ወአነ ቢላደሁም አገራቸው ቢላዱ ሐርቢን የጦርነት አገር ነው። ሙስሊሞች ጦርነት አወጁባቸው። ወገዛሁም ልሙስሊሙነ ሙስሊሞች ወረሯቸው፣ ዘመቱባቸው። ሐታ ስተንቀዙ እስካተረፉ ድረስ ማ ቢአይዲህም በእጃቸውን የነበረ ሚን ቡልዳን ልሙስሊሚን የሙስሊም አገሮችን። ስለዚህ በኑ ዑበይድ አልቀዳህ መግሪብና ምስር ይገዙ ነበረ። መግሪብ ማለት በአሁኑ ሰዓት ሞሮኮ አካባቢ ማለት ነው። ሞሮኮና አካባቢዋ። መስር ግብጽ ደግሞ ሲገዙ ነበረ ሁለቱንም።
ከእስልምና ላኢላሃ ኢለላህ ይላሉ፣ ሙሐመድ ረሱሉላህ ይላሉ፣ ሙስሊም ነን ይላሉ፣ ጁምዓ ይሰግዳሉ፣ ጀማዓ ይሰግዳሉ መስጂድ ላይ። ግን እስልምናን የሚያፈርስ ነገር ሲያዩባቸው በዛን ሰዓት የነበሩት በበኑል አባስ ጊዜ እስልምናን የሚያፈርስ ነገር ስላዩባቸው እነዚህን በኑ ዑበይድ አልቀዳሕን ወረሯቸው፣ ካፊሮች እንደሆኑ መሰከሩባቸው ዓሊሞች። አገራቸውም ተወረረ። በእጃቸው የነበረ የሙስሊም አገር ነፃ ወጣ ማለት ነው ከነሱ። ገብቷችኋል? እሺ። ስለዚህ የበኑ ዑበይድ አልቀዳሕ ታሪክ ደግሞ አወሳን። ላኢላሃ ኢለላህ ሙሐመድ ረሱሉላህ ቢሉም ቢሰግዱም ጁምዓ ጀማዓ ቢሰግዱም የሚያስከፍር ነገር ስለሰሩ ከእስልምና ወጡ ማለት ነው። እሺ፣ ሌላ ደግሞ ተጨማሪ ሀሳብ እንግዲህ አሁን ይሄኛው የጠቀስነው ዛሬ ከቀራ ነው ሶስተኛ መልስ ነው። አጠቃላይ ግን ለዛ ላመጡት ሹብሃ ማለትም ላኢላሃ ኢለላህ ሙሐመድ ረሱሉላህ እያልኩ እንዴት ካፊር ትለኛለህ፣ እንዴት ከነ አቡ ጃህል ጋር እኩል ታደርገኛለህ ለሚለው ንግግር ግን ባለፈውም ስለቀራን ባለፈው ሁለት ቀርተናል። ይሄኛው አምስተኛ ነው ማለት ነው። ያው እዚህ ጋር ምን ይላሉ ሸርሕ ያደረጉት? هذا ይላሉ ሼክ መሐመድ ብኑ ሳሊሕ አልዑሰይሚን፣ هذا جواب خامس አሉ፣ አምስተኛ መልስ ነው። وهو إجماع العلماء على كفر بني عبيد القداح الذين ملكوا المغرب ومصر كانوا يشهدون أن لا إله إلا الله وأن محمد رسول الله ويصلون الجمعة والجماعات ويدعون أنهم مسلمين، ولكن ذلك لم يمنعهم من حكم المسلمين عليهم بالردة حين أظهروا مخالفة المسلمين في أشياء دون التوحيد حتى قاتلوهم واستنقذوا ما بأيديهم. አያችሁ። ስለዚህ እነሱ የሰሩት እንዲያውም ተውሂዳቸው ከተውሂድ አሁን ከሚሰራው ተውሂድ የሚያፈርስ ስራ ከዛ ያነሰ ጥፋት ነበር የሰሩት። ግን ዞሮ ዞሮ የሚያስከፍር ስለሆነ ሙስሊሞች ወረሯቸው ማለት ነው። እሺ፣ ويقال أيضا አሁንም እንላለን إذا كان الأولون የድሮዎቹ ከሆኑ፣ إذا كان الأولون የድሮዎቹ ከሆኑ لم يكفروا ካልከፈሩ إلا أنهم ነገር ግን እነሱ جمعوا ሰበሰቡ بين الشرك በትልቁ ሽርክና وتكذيب الرسول መልእክተኛውን ደግሞ ውሸታም ማለት والقرآن ቁርአንን ደግሞ ማስተባበል ይህንን ነው የሰበሰቡት አይደለ? وإنكار البعث መቀስቀስን መካድ وغير ذلك ከዚህም ውጭ ያሉት። فما معنى ትርጉሙ ምንድን ነው? الباب ርዕስ الذي ذكر العلماء ዓሊሞች ያወሱት في كل مذهب በሁሉም የፊቅህ መዝሀቦች ላይ باب حكم المرتد የሚለው ማለት ነው። ባብ አሁን ምንድን ነው የሚለው? ሌላው መልስ إذا كان الأولون የመጀመሪያዎቹ የከፈሩት በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት እነ አቡ ለሀብ እና እነ አቡ ጃህል የከፈሩት جمعوا بين الشرك በሽርክ እና وتكذيب الرسول መልእክተኛውን ውሸታ በማለታቸው والقرآن ቁርአንን በማስተባበላቸው وإنكار البعث መቀስቀስ ነገ የውመል ቂያማን በመካዳቸው ብቻ ከሆነ የድሮዎቹ የከፈሩት ማለት ነው። እነዚህን ሁሉ በመሰብሰባቸው ነው እንጂ አንዱን ብቻ በመሰራታቸው አይደለም ከተባለ ገብቷችኋል አይደለ? የድሮዎቹ ከፍረዋል። ስለዚህ እነሱ ግን በነቢያችን አላመኑም፣ ቁርአንን አስተባብለዋል፣ መቀስቀስን አስተባብለዋል፣ እነዚህ ሁሉ ሰርተዋል። ስለዚህ አንድ ሰው መጥቶ አይ እነሱ የከፈሩት ይሄን ሁሉ በመስራታቸው ነው ካለ وغير ذلك ሌላም ነገሮች በመጨማመራቸው ነው ካለ ምን ትሉታላችሁ? ሌላ ደግሞ አሁን ስድስተኛ ማስረጃ እየመጣ ነው። ዛሬ ከቀራ ነው ደግሞ አራተኛ ማለት ነው። فما معنى باب الذي ذكر العلماء في كل مذهب باب حكم المرتد። እሺ እንደዛ ከሆነ በሁሉም የፊቅህ መዝሀቦች ብትሄዱ باب حكم المرتد እያሉ ያስቀምጣሉ። باب حكم ፍርድ ሙርተድ እያሉ ያስቀምጣሉ። ሙርተድ ማለት ሙስሊም የነበረ የከፈረ ማለት ነው። ታዲያ ይሄ ባቡን ይህን ማስቀመጣቸው የፊቅህ ዓሊሞቻችን የሁሉም መዝሀብ ማለት ነው። ምነው ትርጉሙ ታዲያ ይህን ማስቀመጣቸው ማለት ነው? ሙርተድ ማለት ደግሞ እዚህ ራሱ ይፈተዋል። وهو አለ እሱ المسلم ሙስሊም ነው። المسلم الذي يكفر بعد إسلامه ሙርተድ ማለት ሙስሊም የነበረ الذي يكفر የሚከፍር بعد إسلامه ከሰለመ በኋላ የሚከፍረው ማለት ነው። ስለዚህ ፉቃሃዎች ይህንን ማስቀመጣቸው باب حكم المرتد ብለው ማስቀመጣቸው መልእክቱ ምንድን ነው? ሙስሊም የነበሩ በኋላ የሚከፍሩ እንዳሉ ያሳየናል ማለት ነው። የድሮዎቹ ብቻ ሳይሆን በዚህ ሰዓትም። ثم ከዛ አለ እንግዲህ እነዛ ፉቃሃዎቻችን ذكروا አወሱ أنواعا አይነቶችን፣ كثيرة ብዙ አይነት አወሱ። كل نوع እያንዳንዱ አይነት፣ منها እያንዳንዷ ከሷ ውስጥ፣ يكفر የሚያስከፍር፣ ويحل ሐላል የሚያደርግ፣ دم الرجل የአንድን ሰው ደም፣ وماله ገንዘቡ። ስለዚህ ምን አለ እዚህ ጋር? ከዛ ፉቃሃዎቻችን باب حكم المرتد ካሉ በኋላ የሙርተድ ሑክሙ ፍርዱ ምንድን ነው ብለው ሲያስቀምጡ የሙርተድ አይነቶች ይጠቅሳሉ። ከእስልምና የሚወጡ ሰዎች እያሉ እና እያንዳንዳቸውን ሲጠቅሱ እያንዳንዷ ከእስልምና እንደምታወጣ ይጠቅሳሉ። ሁሉ ተሰብስቦ የሰራ ሳይሆን፣ ሁሉንም ሰብስቦ የሰራ ሳይሆን አንዷን እንኳ የሰራ ከእስልምና እንደሚወጣ ይጠቅሳሉ። ስለዚህ እያንዳንዷን የሰራ እንደሚያስወጣ ማስረጃ እያመጣን ነው። حتى أنهم እነሱ እኳ حتى أنهم ذكروا አወሱ እነሱ ፉቃሃዎቻችን أشياء ነገራትን يسيرة ቀላል የምትባል ማለት ነው። عند من فعلها የሰራት ሰው፣ አንዳንድ ሰዎች ሲሰሩት ቀላል ነው ቢሮ የሚሰሩትን ነገር እኳ ሳይቀር ጠቅሰውታል ማለት ነው። مثل ለምሳሌ كلمة ንግግር يذكرها የሚያወሳት بلسانه በምላሱ በአንደበቱ የሚያወሳት دون قلبه በልቡ ሳያምንበት፣ أو كلمة ወይ ንግግር يذكرها ያወሳታል على وجه المزح ለመቀለድ ብሎ واللعب ለጨዋታ ብሎ። ስለዚህ ምን አለ? حتى እነዛ ፉቃሃዎች ምን አውስተዋል? ንግግር በአንደበታችን የምንላት በልባችን ሳናምንበት በአንደበታችን በምላሳችን ዝም ብለን አንዳንድ ጊዜ እንናገራለን። حتى እሱን እንኳ የሚያስከፍር ውስጥ ጠቅሰውታል። አንዳንድ ነገሮች ለምሳሌ መቀለድ የሚመስል ማለት ነው። أو በሃይማኖት أو كلمة ወይ ንግግር يذكرها አንዳንድ ሰው ያወሳታል على وجه المزح ለመቀለድ ብሎ واللعب ለጨዋታ። አንዳንድ ሰው ለመቀለድ ለጨዋታ ብሎ ሳያምንበት ይናገራል። ግን በዛ ንግግር ከእስልምና ሊወጣ ይችላል። ለምሳሌ የቀለደው ሰውየው በምን ሊሆን ይችላል? በእስልምና በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሰሃቦች። ይሄ እሱ ዝም ብሎ ለቀልድ ለጨዋታ ብሎ ሊለው ይችላል። ግን ይሄ ከእስልምና ያስወጣዋል። ስለዚህ ምንድነው አሁን ያጠቀለልነው ማለት ነው? ፉቃሃዎች ከእስልምና የሚያስወጣ ብለው ብዙ ነገር ጠቅሰዋል። እያንዳንዷን ጠቅሰዋል። ስለዚህ እያንዳንዷ የተጠቀሰችው ሁሉንም የሰራ ሳይሆን አንዷን የሰራ ከእስልምና እንደሚወጣ ጠቅሰዋል ማለት ነው። ማስረጃችን ይሄ ስድስተኛ ነው። እሺ ሰባተኛው ማስረጃችን የሚሆነው እሺ አለዚነ ወዩቃሉ አይደን አሁንም እንላችኋለን አሁንም እንላለን። ምንድነው የምንለው? አለዚነ እነዚያ ቃለ አላሁ ፊህም አላህ እንዲህ ያለባቸው፣ አለዚነ እነዚያ ቃለ አላሁ ፊህም አላህ እንዲህ ያላቸው፣ ምን ያላቸው? የሕሊፉነ ቢላሂ በአላህ ላይ ይምላሉ ማ ቃሉ ላሉት ነገር፣ ወለቀድ ቃሉ በእርግጥም ብለዋል፣ ከሊመተል ኩፍሪ የኩፍር ንግግርን ተናግረዋል፣ ወከፈሩ ከፍረዋል ከሃዲያን ሆነዋል፣ ባዕደ ኢስላሚሂም ከሰለሙ በኋላ ማለት ነው። ከሰለሙ በኋላ። ስለዚህ ይሄ ደግሞ ሌላ ማስረጃ ነው። አላህ ሱብሓነሁ ወተዓላ ምን አላቸው አለ? ወየጅዐል ወየሕሊፉነ ቢላህ በአላህ ላይ ይምላሉ፣ ዐላ ማ ቃሉ ላሉት ንግግር በአላህ ላይ ወላሂ ብለው ይምላሉ። ወለቀድ ቃሉ በእርግጥም ብለዋል፣ ወለቀድ ቃሉ በእርግጥም ብለዋል፣ ከሊመተል ኩፍር የኩፍር ንግግርን ተናግረዋል። ወከፈሩ ከሃዲያን ሆኑ ባዕድ ኢስላም ካሰለሙ በኋላ። አያችሁ አይደለ? እዚህ ከሰለሙ በኋላ በንግግሩ በተናገሩት ንግግር ምክንያት ከእስልምና እንደወጡ ጠቀሰ አይደለ አላህ ሱብሓነሁ ወተዓላ። ስለዚህ ሐታ በንግግር አንድ ሰው ከሰለሙ በኋላ ከእስልምና ሊወጣ እንደሚችል ነው ማለት ነው። እሺ ታች ሸርሕ ያደረጉት ምን ይላሉ? ወሃዛ ጀዋቡን ሳቢዑን መድሙኑሁ ዋቂዐታኒ። አሁን እሳቸው ምን እያሉ ነው? ይሄ ሰባተኛ መልሳችን ነው። መድሙኑሁ ዋቂዐታኒ ሁለት ክስተቶችን ውስጡ የያዘ ነው። አልኡላ ወታኒ ያለው الأولى أن الله تعالى حكم بكفر المنافقين الذين قالوا كلمة الكفر مع أنهم كانوا مع النبي صلى الله عليه وسلم يصلون ويزكون ويحجون ويجاهدون ويوحدون። ስለዚህ ምን እያለ ነው እዚህ ጋር? አንደኛ ሙናፊቆች ናቸው። እነሱ በነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበሩ። ሶላት ይሰግዱ ነበረ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ይሉ ነበረ፣ ሐጅ ያደርጋሉ፣ ጂሃድ ይዋጋሉ፣ ላኢላሃ ኢለላህ ይህን ሁሉ እያሉ ነገር ግን በተናገሩት ንግግር ምክንያት ከእስልምና ወጡ ማለት ነው። ሁለተኛው ክስተት ደግሞ እዚህ ቁርአን ውስጥ የሚካተተው أنه حكم بكفر المنافقين الذين استهزأوا بالله وآياته ورسوله وقالوا ما رأينا مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا أجبن عند اللقاء። እንግዲህ يعني رسول الله صلى الله عليه وسلم وأصحابه القراء فأنزل الله تعالى فيهم። ይሄ ሁለተኛው ደግሞ ምንድን ነው? ይሄ ቁርአን ያው የሚያወሳው ስለማን ነው? ሙናፊቆች ናቸው ተሰብስበው በነቢያችን ሰለላሁ ዐለይሂ ወሰለም እና ያሁን ሸርሕ እያየ ነው። እሺ፣ በነቢያችን ሰለላሁ ዐለይሂ ወሰለም እና በሰሃቦች ሲቀልዱ ነበረ። በነቢያችን ሰለላሁ ዐለይሂ ወሰለም እና በሰሃቦች ሲቀልዱ ነበረ። ከዛ በኋላ አላህ ሱብሓነሁ ወተዓላ ይህንን ቁርአን አወረደባቸው ማለት ነው። በሰሃባና በነቢያችን ሲቀልዱ ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون قد كفرتم بعد إيمانكم። ለምንድን ነው ይህን ሲሰሩ ሲባሉ ኧረ እኛ ልጨዋታ ለቀልድ ነው ዝም ብለን ነው ሲሉ፣ አይ እናንተ ሙናፊቆች ስለሆናችሁ ስለሆነ ነው ካፊር ናችሁ አይደለም ያላቸው። አላህ ሱብሓነሁ ወተዓላ ምንድን ነው ያላቸው? لقد كفرتم بعد إيمانكم كنتم تستهزئون ምን ይላል? قل أبالله وآياته ورسوله كنتم تستهزئون፣ በአላህና በመልእክተኛው ነው የምትቀልዱት ካመናችሁ በኋላ በእርግጥም ከሃዲያን ሆናችኋል በንግግራቸው ምክንያት። ስለዚህ ሐታ ንግግር እንኳ ለቀልድና ለጨዋታ ተብሎ የሚነገር ከእስልምና ያስወጣል። እንኳን ሄዶ ለቀብር እየተሰገደ፣ ለሰይጣን እየተሰገደ፣ ለጠንቋይ ለይሄ ሁሉ እየተሰራ በቀልድ እንኳ ተብሎ የሚነገር ከእስልምና ሊያወጣ እንደሚችል ነው ማለት ነው። እዚህ መልስ ላይ ያየ ነው። أما سمعت ይላል፣ አልሰማህም እንዴ? አላህን አልሰማህም? كفرهم አስከፈራቸው፣ ከሃዲያን ናችሁ አላቸው። بكلمة በንግግር مع كونهم ከመሆናቸው ጋር في زمن الرسول صلى الله عليه وسلم በነቢያችን ሰለላሁ ዐለይሂ ወሰለም ዘመን እያሉ በንግግር መጥፎ ንግግር በመናገራቸው ብቻ ከእስልምና ወጡ። يجاهدون ይዋጉ ነበረ معه ከነቢያችን ጋር፣ ويصلون ይሰግዱ ነበረ፣ ويزكون ዘካ ያወጡ ነበረ፣ ويحجون ሐጅ ያደርጋሉ፣ ويوحدون ተውሂድም ነበራቸው። ይህን ሁሉ እያላቸው ቀብር ሂዶ አያመልኩም፣ ይህን ሽርክ አይሰሩም። ይህን ሁሉ እያላቸው ነገር ግን ከእስልምና ወጡ በመቀለዳቸው ምክንያት ብቻ። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። وكذلك ልክ እንደዚሁ الذين قال الله فيهم አላህ ሱብሓነሁ ወተዓላ እንዲህ አላቸው። ሌሎችም አሉ በንግግራቸው ምክንያት የከፈሩ ቅድም ሸርሑ ላይ ያየናቸው ማለት ነው። እሺ ምን ይላል? وكذلك الذين قال الله فيهم قل በላቸው أبالله በአላህ وآياته በአንቀጾቹ ورسوله በመልእክተኛው كنتم ነበራችሁ تستهزئون የምትቀልዱ لا تعتذروا ምክንያቶቻችሁን አትደርድሩ قد كفرتم በእርግጥም ከሃዲያን ሆናችኋል بعد إيمانكم ካመናችሁ በኋላ። ስለዚህ ምክንያታችሁን አትደርድሩ። በአላህና በመልእክተኛው በተአምራቶቹ በአንቀጾቹ ነው የምትቀልዱት፣ በእነዚህ ነው የምትቀልዱት። ስለዚህ ምክንያቶችን አትደርድሩ፣ በቃ ካመናችሁ በኋላ ከሃዲያን ሆናችኋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ በመቀለዳቸው ብቻ ከእስልምና ወጡ። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። فهؤلاء እነዚህ الذين እነዚያ صرح الله አላህ ግልጽ አድርጎ ያመጣው فيهم በእነሱ ላይ أنهم እነሱ كفروا እንደከፈሩ بعد إيمان ካመኑ በኋላ አላህ ሱብሓነሁ ወተዓላ ከሃዲያን ብሎ የጠራቸው وهم እነሱ مع رسول الله صلى الله عليه وسلم ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ከመሆናቸው ጋር ካፊር ብሎ የጠራቸው في غزوة تبوك የተቡክ ዘመቻ ላይ ነበረ። እንዲያውም የተቡክ ዘመቻ አብረው ሄደው ነበረ። ዘመቻ ጦርነት ሊዋጉ ጂሃድ። قالوا አሉ ተናገሩ كلمة ንግግር ነው እሱ ذكروا እነሱ أنهم እነሱ قالوا አሏት على وجه المزح ለመቀለድ ብለው ለመቀለድ ብለን ነው ያልነው አሉ እነሱ። አላህ ሱብሓነሁ ወተዓላ አይ ለመቀለድ ሳይሆን አውቃችሁ ልትሳደቡ ነው አላላቸውም። ምንድን ነው ያላቸው? በአላህ በመልእክተኛው ነው የሚቀለደው፣ ካመናችሁ በኋላ ከሃዲያን ሁናችኋል ነው ያላቸው። ወይ ሙናፊቆች ስለሆናችሁ ከፍራችኋል አይደለም ያላቸው። ካፊር ናችሁ ብሎ የጠቀሰው ቁርአን ላይ በምን ምክንያት ነው? ሙናፊቆች ናቸው ሰዎቹ እኮ ግን ካፊር ናችሁ ያላቸው ቁርአን ላይ ሙናፊቆች ስለሆናችሁ አላላቸው። ምክንያቱም ሌሎች ሙናፊቆች አሉ፣ ዝም ያሉትን ዝም ነው ያላቸው። ካፊሮች ናቸው በእርግጥ ግን እዚህ ላይ ካፊር ናችሁ ብሎ የጠራቸው አላህ ሱብሓነሁ ወተዓላ እነዚያ የቀለዱትን ነው። ደግሞ ካፊር ምክንያቱም ጠቅሶታል አላህ أبالله وآياته ورسوله كنتم تستهزئون፣ በአላህ በመልእክተኛው በአንቀጾቹ በተአምራቶቹ ነው የምትቀልዱት፣ ካመናችሁ በኋላ በእርግጥም ከሃዲያን ሆናችኋል አላቸው ማለት ነው። فتأمل አስተንትን هذه الشبهة ይችን ሹብሃ አሁን ያወሳን መልስ የሰጠናትም ማለት ነው። وهي እሷ قولهم ያሉት ነው። ከዚህ በፊት ያመጧት ሹብሃ እስካሁን ሰባት አይነት መልስ የዘረዘርንላት ማለት ነው። እሷ ምናት تكفرون ታስከፍራላችሁ እንዴ ይለዋቸዋል። من المسلمين ሙስሊሞችን أناسا ሰዎችን يشهدون أن لا إله إلا الله لا إله إلا الله ብሎ እየመሰከሩ ويصلون ይሰግዳሉ፣ ويصومون ይጾማሉ። እችን ሹብሃ አስተንትኗት። ምን የምትለዋል? እንዴት ታስከፍራላችሁ? لا إله إلا الله محمد رسول الله የሚሉ ሰዎችን ሶላት የሚሰግዱ፣ ጾም የሚጾሙ፣ ዘካ የሚያወጡ እንዴት እንደዚህን ታስከፍራላችሁ የሚለዋን እቺ ያመጣቱን ሹብሃ አስተንትኗት። አደገኛ ናት። ثم ከዛ በኋላ ደግሞ አስተንትኑ تأمل አስተንትን ምኑን جوابها መልሷን እስካሁን የዘረዘር ነው ሰባት አይነት መልስ የዘረዘር ነው አስተንትነው። فإنه እሱ እኮ من أنفع በጣም ጠቃሚ ነው። ما في هذه الأوراق እነዚህ ከጻፍኳቸው ወረቀቶች ላይ ከሹብሹባት ላይ ከጻፍኳቸው በጣም ዋናና ጠቃሚ ከሚባሉት እሱ ነውና በደንብ አድርገህ አስተንትን ማለት ነው። ምን የሚለውን አንደኛ እንዴት لا إله إلا الله محمد رسول الله እያሉ ሶላት እየሰገዱ ዘካ እያወጡ እንዴት ታስከፍራላችሁ? ሐጅ እያደረጉ የሁሉ ሙስሊሞች ነን ብለው ይህን ሁሉ እያደረጉ እንዴት ታስከፍራላችሁ ሲሉ ይቺ በጣም አደገኛ ሹብሃ ናት። ብዙ ሰው የምታሳስት እና መልሷንም አስተንትኑ። መልሷም አደገኛ ነው። በደንብ አድርጎ ነው የመለሰለት። አንድ መልስ ሳይሆን ሰባት አይነት መልስ ነው የሰጠው። የድሮ የሰሃቦችንም ታሪክ እያመጣ ከቁርአን እያመጣ ብዙ መልስ ከታሪኮችም እያመጣ መልስ ሰጥቷል። በደንብ አድርጋችሁ አስተንትኑት እያለ ነው። በጣም ጠቃሚው ነገር እዚህ ከተጻፉት ውስጥ ዋናው ሀሳብ እዚህ ውስጥ ነው እያለ ነው። ኢንሻአላህ እንቀጥላለን። ومن الدليل على ذلك ከሚለው ኢንሻአላህ እንቀጥላለን። ቀጣይ ላይ ያው ኢንሻአላህ وصلى الله على نبينا محمد وعلى آله وصحبه أجمعين والله أعلم።